እንደምን ከረማችሁ ወገኖች? የእግዚአብሔር አምላካችን መልካም ፈቃድ ሆኖ ዛሬም ደግሞ ተገናኝተናል። ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር መልካም ፈቃድ ሆኖ ደግሞ ዛሬ መልእክት ወደ እናንተ አስተላልፋለሁ። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ሃሌሉያ። የዛሬው መልእክቴ ዓላማው እንደሚከተለው ነው። ሐሰተኛ የሃይማኖት ካባ ለብሰውና ጥሩ ሰው መስለው ላቡን ጠብ አድርጎ ሰርቶና ለፍቶ ያገኘውን ገንዘብ አታለው ለሚወስዱ ሰዎችን ለሚያታልሉ ሰዎች ማስጠንቀቂያና ማረቂያ ነው። ደግማለሁ። የዛሬው መልእክት ዓላማው ሐሰተኛ የሃይማኖት ካባ ለብሰውና ጥሩ ሰው መስለው ሰው ላቡን ጠብ አድርጎ ሰርቶና ለፍቶ ያገኘውን ገንዘብ አታለው ለሚወስዱ ሰዎች ማስጠንቀቂያና ማረቂያ ነው። እንደዚህ አይነት ሰዎች እኔ ሳጠና እንደደረስኩበት አብዛኞቹ ወጣቶች ናቸው። ስራ የማይሰሩ ግን ውጭ ሀገር ከሚኖሩ ሰዎች በትዳር ምክንያት አታለው፣ በትዳር ሰበብ አታለው፣ በጋብቻ ሰበብ አታለው ገንዘብ የሚወስዱ ናቸው። ወጣቶች ናቸው። ዛሬ በራሳቸው እጅ እየደከሙ እየሰሩ እንዲኖሩ ልመክር ነው የመጣሁት ለእነዚህ ወጣቶች። ርዕሱ ወጣት ጡረተኛ በጣም አደገኛ የሚል ነው። ወጣት ጡረተኛ አደገኛ፣ ለምድርም አደገኛ ነው፣ ለቤተክርስቲያንም አደገኛ ነው፣ ለሰውም አደገኛ ነው። ስለዚህ ዛሬ ምክር ለመስጠት እፈልጋለሁ። ይህ የምድር ጨው ዓለም አቀፍ የማማከር አገልግሎት ሚዲያ ነው። ዛሬ ስለ distance relationship ነው መናገር የምፈልገው። በዚህ በ social media ሰዎች እየተገናኙ ውጭ ሀገር ካሉ ሰዎች ጋር፣ አገር ቤት ካሉ ሰዎች ጋር እየተገናኙ የሚያደርጉት ነገር ነው። ሚዲያ ጥሩ ነው፣ መገናኘት ጥሩ ነው። ግን እግዚአብሔርን በሚያስከብር መንገድ፣ ሰዎችን በሚጠቅም መንገድ ማድረግ አለብን። ከዚህ ውጭ የሆነውን ለመቃወም ለማስጠንቀቅ ነው ዛሬ ወደዚህ ወደ እናንተ ብቅ ያልኩት። በፌስቡክ፣ በዋትሳፕ፣ በቫይበር፣ በስካይፕ፣ በታንጎ፣ በተለያዩ የሚዲያ መገናኛዎች እየተገናኙ ትዳር ለመመስረት የሚሞክሩ ሰዎች አሉ። መቼም እግዚአብሔር በወደደው መንገድ ያስባል ሰዎችን። የተሳካላቸው አሉ፣ ደግሞ ያልተሳካላቸው አሉ። ነገር ግን ዛሬ በእንደዚህ አይነት ሁኔታ የሚያታልሉ ሰዎችን ለመገሰጽ ነው። መጽሐፍ ቅዱስ እንደዚህ ይላል። በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ የእግዚአብሔር ቃል እንደዚህ ይላል፣ ስራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል ይላል። ስራ ሳይሰሩ በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል ይላል ሐዋርያ ጳውሎስ። እኔም ሰምቻለሁ፣ ሳማክር ሰምቻለሁ። ከ Middle East፣ ከዚህ ከአውሮፓ፣ ከአሜሪካ፣ እንዲሁም ከካናዳ፣ ከአውስትራሊያ፣ ከተለያየ ቦታ ሰምቻለሁ። ስለዚህ ሰዎች እንዲጠነቀቁ ይሄን መናገር እፈልጋለሁ። በተለይ ደግሞ በዚህ በአረብ ኤሜሬት የምትኖሩ ሴቶች እህቶቻችን በዱባይ፣ በአቡዳቢ፣ በባህሬን፣ በኳታር እና በሳዑዲ አረቢያ፣ በግሪክ፣ በአውሮፓ፣ እዚህ እኔም በምኖርበት በአሜሪካ የምትኖሩ፣ በካናዳ፣ በአውስትራሊያ እና ሌሎች ባልጠቀስኳቸው ሀገሮች የምትኖሩ ለእናንተ ለሁላችሁ ማስጠንቀቂያ ይሆን ዘንድ ይህን መልእክት አስተላልፋለሁ። ኢትዮጵያ በነበርኩ ጊዜ በፖሊስና እርምጃ ፕሮግራም ላይ ሰምቻለሁኝ። ከአሜሪካን ሀገር ሄዶ ብዙ ሴቶች ያገባ ሰው የሚገርም ነው። በጣም ነው የገረመኝ። አዲስ አበባ አገባ፣ ጨመረና ሐዋሳ ላይ አገባ፣ ጨመረና ባህር ዳር ላይ አገባ። በጋብቻ ላይ ራሱ ጋብቻ መፈጸም ወንጀል ነው፣ በሕግም ያስቀጣል። የሀገሪቱ ሕግ አይፈቅድም፣ የትኛውም ሀገር ቢሆን ማለት ነው። በጋብቻ ላይ ጋብቻ መፈጸም ወንጀል ነው ራሱ። እና ሴቶቹም ዝም ብለው ያገባሉ ከአሜሪካ መጣ ስለተባለ። ተጠንቀቁ። ያላጠና ሰው በፈተና ይወድቃል። ፈተናውም ደግሞ የፈተናውም ውጤት መጥፎ ይሆናል። ስለዚህ መጠንቀቅ አለባችሁ። ዛሬ ለሶስት ተደራሲዎች መናገር እፈልጋለሁ። ሶስት። የመጀመሪያዎቹ ሁለቱም ይመከራሉ። የመጀመሪያዎቹ የሚያታልሉ ወንዶችና ሴቶች፣ የሚታለሉ ወንዶችና ሴቶች፣ የሚያታልሉ ወንዶችና ሴቶች፣ የሚታለሉ ወንዶችና ሴቶች። ሁለተኛው ለቤተ ክርስቲያን የተሰማኝን ምክር እንደ አገልጋይ እናገራለሁ። ሶስተኛ እንደ አገር ዜጋ ለመንግስት ደግሞ እናገራለሁ። በዚህ area ሶስት case ኦችን አጥንቻለሁኝ፣ ጠይቄያለሁኝ። እኔም እነሆ ወደ Middle East ደውዬ ጠይቄያለሁ። ወደ ካናዳ ደውዬ ጠይቄያለሁ። እዚህ አሜሪካን ሀገር አንዳንዶችን ሳማክር ሰምቻለሁ። እና ስማቸውን ሳልጠቅስ ምሳሌው ለሌሎች ስለሚጠቅም እነዚህን ምሳሌዎች እየተናገርኩ እንዳስተምር ፈቅደውልኛል። ሶስት case ኦች አቀርባለሁ። የመጀመሪያው case 1 ባለቤት አልባ ሌባ የሚል ነው። በዚህ ስር አሉ ባለቤት አልባ ሌባ። Case 2 ባል ነኝ ባይ አባይ። ባል ነኝ ባይ አባይ። አባይ ማለት አታላይ ማለት ነው። ባል ነው የሚመስለው ግን አባይ ነው፣ አታላይ ነው። ባል ነኝ ባይ አባይ። ሶስተኛው ባል ፈላጊ ወጊ የሚል ነው። ሶስት case ኦች ላይ ነው ዛሬ የማቀርበው። የመጀመሪያው ባለቤት አልባ ሌባ። እነዚህ ሰዎች የሚገርሙ ናቸው። በአገር ቤት ቁጭ ብለው ስራ የላቸውም፣ አይሰሩም። ዝንጥ ብለው ብቻ በየሬስቶራንቱ በየካፍቴሪያው ማኪያቶ እየጠጡ፣ ሻይ ቡና እየጠጡ፣ ላዛኛ ክትፎ እየከተፉ የራሳቸውን ኑሮ enjoy የሚያደርጉ ግን ስራ የማይሰሩ በሰው ገንዘብ የሚሰሩ ናቸው። በሰው ገንዘብ የሚወጡ የሚገቡ የሚኖሩ ናቸው። በተለይም ደግሞ በሴቶች፣ በተለይም ደግሞ አረብ ሀገር በሚኖሩ ሴቶች እነሆ ሲደውሉላቸው ክርስቲያናዊ ቋንቋ ነው የሚናገሩት። ከአረብ ሀገር ሆና በቃ ለማግባት ጉጉት ያላት እህት እነሆ እግዚአብሔርን ወደፊት በትዳሯ አክብራ ለማለፍ የምትፈልግ እህት እነሆ ትጓጓለች። እዚህ እየለፋው እስከ መቼ እኖራለሁ? አገር ሄጄ መልካም ትዳር ይዤ አገሬን አከብራለሁ፣ እግዚአብሔርን አከብራለሁ፣ በአገሬ ላይ እሰራለሁ ብላ የምትጓጓ ጥሩ መንፈስ ያላትን እህት እነሆ በተለያየ ያገኛሉ አድራሻዋን። በሚዲያ ሊያገኙ ይችላሉ፣ በፌስቡክ በተለያየ contact ያደርጋሉ። እዛ አገር ቤት ነው ወንዶቹ። ከዛ እሷም ስለምትጓጓ ከብዙ ግንኙነት በኋላ በስልክ ማለት ነው ታምነዋለች። ከዛም በኋላ ፎቶዋን ይልክላታል። እነሆ ምን የመሰለ mic ምናምን ይዞ እዛ ቤተክርስቲያን podium ኡ ጋር ወይ መስበኪያው ጋር ቆሞ መንፈሳዊ መስሎ ይልክላታል። እሷም ክርስቲያን ይመስላታል። ስትደውልም ክርስቲያናዊ ቋንቋ ነው የሚጠቀመው። ምሽግ ገብቻለሁኝ፣ ቅድም ስልክሽን ያላነሳሁት ምሽግ ገብቼ ነው ይላል። የትንቢት ጉባኤ ከትንቢት ጉባኤ አባላት ጋር እየጸለይኩ ነው፣ ከተናጣቂ ትውልድ ጋር እየጸለይኩ ነው ይላል። ግን ውሸት ነው። እሱ የሚውለው በዓለም ነገር ነው የሚውለው። እነሆ ስራቸው ከይሲ፣ ጩኸታቸው ሮናልዶ፣ ሜሲ፣ የተለያየ አይነት ነገር የሚያደርጉ፣ 12ቱን የጌታን ደቀ መዛሙርት ስም መዘርዘር የማይችሉ፣ የፈረንሳይና የጀርመንን እግር ኳስ ተጫዋቾች 11ዱንም ለመዘርዘር የሚችሉ ዓለማውያን ናቸው። እነሱ ውሸታቸውን ነው። ስለዚህ እህቶች ተጠንቀቁ። አንዲት ልጅ እያለቀሰች ነግራኛለች። እነሆ አመነችው፣ ጓደኝነት መሰረቱ፣ በስልክ ነው የሁሉ። እሷንም በፎቶ እሱንም በፎቶ ነው የሚተዋወቁት። ከዛም በኋላ ላኪ ነው፣ ዝም ብሎ አገር ቤት ሆኖ ላኪ ነው ገንዘብ። ከዛ መጀመሪያ ስማርትፎን ላኪልኝ፣ ምክንያቱም ከአንቺ ጋር ለመገናኘት አሁን ያለኝ ቴሌፎን ብዙ አያረካምና ስማርትፎን ላኪልኝ አላት። በውድ ዋጋ ገዝታ ከደከመችበት ገንዘቧ ቀንሳ ላከችለት። ትንሽ ቆይቶ ደግሞ ወደፊት ስንጋባ የራሳችን ቤት ያስፈልገናል፣ ለቦታ መግዣ ገንዘብ ላኪ አለ። እሷም ቆይታ ለቦታ መግዣ ገንዘብ ላከችለት። ይገርማል። እና ቦታውን ገዛ። እና ትንሽ አንድ ዓመት እንደዚህ ቆይቶ ደግሞ እነሆ ቤት ሊኖረን ይገባል፣ ቦታው ሊወሰድ ነው፣ ስለዚህ ግንባታ መኖር አለበት ብሏል መንግስት፣ እና ለመስሪያ ገንዘብ ላኪ። ገንዘብ ላከች። እነሆ ትንሽ ቆይቶ እነሆ ground plus one ጀምሬያለሁኝ፣ በጣም አንቺ ጋር ለመገናኘት ነው የምናፍቀው፣ ስትመጪ ልዩ ህይወት ነው የምንኖረው ይላል። ከዛስ ፎቶግራፍ አንስቶ ground plus one ጅማሬውን የተጀመረውን ፎቅ ቤት ይልክላታል። የሚልከው ፎቶግራፍ ግን እውነተኛ ሳይሆን የሌላ ሰው ቤት ፎቶ አንስቶ ነው የሚልክላት። እሷ እንደነገረችኝ ማለት ነው። ከዛም በኋላ ቤቱ አልቋል ይላታል። ገንዘብ ትልካለች በየጊዜው፣ ቤቱ አልቋል ይኸው ብሎ finishing ኡን ሁሉ ካስጨረሰች በኋላ ገንዘብ እየላከች ምን የመሰለ ያለቀውን የሰው ፎቶ ይልክላታል። የሰው ቤት ፎቶ ማለት ነው፣ የሌላ ሰው። እነሆ በጣም ትደሰታለች። አሁን ለሰርጋችን ዝግጅት እናድርግ ይባላል። በቀጣዩ 6 ወር እንጋባለን፣ አዲሱ ቤታችንም እንገባለን። ከዛም ለሰርግ ዝግጅት ታደርጋለች። አዳራሽ ኪራይ ለሚሆን ለአዳራሽ ኪራይ ገንዘብ ትልካለች እና ለሚያስፈልገው ሁሉ ለአኪላላት ሁሉ ትልካለች። መጨረሻ ላይ አንድ ወር ሲቀር ወደ አገር ቤት ገባች እና ስትገባ አድራሻውን አጠፋባት፣ ስልኩን አያነሳም። እዚያ አመልክበት አለው ወይም ደግሞ ቤተክርስቲያን አለኝ ያለው ቤተክርስቲያን ስትሄድ እንደዚህ የሚባል ሰው የኛም ቤተክርስቲያን አገልጋይ አይደለም፣ እንደዚህ የሚባልም ሰው አናቅም አሏት። በመጨረሻ ላይ ልጅቷ አዘነች፣ አእምሮዋን ሁሉ ሳተች። እግዚአብሔር በቸርነቱ መጨረሻ ላይ ፈውሷት አሁን በዛ በኢትዮጵያ ቡና ጠጡ የሚል ቡና እያፈላች አንዳንድ ቦታ እንደምትኖር ይህንን አጫውታኛለች። ስማ፣ እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እነሆ እግዚአብሔር ፈራጅ አምላክ ነው። መጽሐፍ ቅዱስ ምን ይላል? በዕብራውያን 13:5 ላይ አካሄዳችሁ ገንዘብን ያለመውደድ ይሁንላችሁ ይላል። ገንዘብን ያለመውደድ ይሁን፣ ያላችሁ ይብቃችሁ ይላል። አካሄዳችሁ ገንዘብን ያለመውደድ ይሁን፣ አካሄዳችሁ እግዚአብሔርን በመውደድ ይሁን ነው የሚል። እንደዚህ አይነት ወጣት ጡረተኞች፣ አሳሳቾች በምድሪቱ ላይ ፈልተዋል። ስለዚህ እህቶች ልትጠነቀቁ ይገባል። እነዚህ በውጭ ልብስ ደምቀው በውስጣቸው ደርቀው ያሉ ናቸው። እነዚህ የሃይማኖት ካባ በውጪ የውስጥ ደባ በውስጣቸው አላቸው። ለዘለቄታ የትዳር ኑሮ ሳይሆን በጊዜያዊ ዩሮ የታወሩ ናቸው። ለዶላር እንጂ ለሰው ልጅ ሞራል የማይገዳቸው መሽገሮች ናቸው። እሷ በዛ የአረብን እርግጫና ግልምጫ ችላ ሌት ተቀን እንቅልፍ አጥታ ገንዘብ ታጠራቅማለች። የደም ላብ እያላባት እያለቀሰች ገንዘብ ታጠራቅማለች። እሱ የእሷን ገንዘብ እንደ መሽገር ይመጣል። እግዚአብሔር ፈራጅ ነው። እግዚአብሔር ይፈርዳል። ደጎቢያ ተምችና ኩብኩባውን ይለቅብሃል። ስለዚህ ለአንተ ወንድሜ ማስጠንቀቂያ አለኝ፣ ተመለስ። እነሆ ምሳር በደጅ ነው፣ ክርስቶስ ሊመጣ ነው። ተመለስ፣ ንስሐ ግባ። ስለ እግዚአብሔር አጥና፣ ስለ ቃሉ አጥና። ስለ ገንዘብ የሚገኝበት መንገድ ብቻ አታጥና። እግዚአብሔር አብርሃም እግዚአብሔርን አጠና። እነሆ ሎጥ ሰዶምና ገሞራን አጠና። መጨረሻ ላይ የጥናቱ ውጤት ለሁሉም መልስ ሰጠ። እነሆ ሎጥ ወደ ሰዶምና ገሞራ ድን ወደሚዘንብበት ገባ። አብርሃም ደግሞ ምድር ሁሉ ወረሰ። ተመልከት፣ እነሆ ስለ እግዚአብሔር አጥኑ፣ ስለ እግዚአብሔር ቃል አጥኑ፣ በእግዚአብሔር ፊት ሁኑ። እግዚአብሔር ለታመኑት ታማኝ ነው። ገንዘብ ከሶስት ክፍሎች ጋር ያጣላል። መጀመሪያ ከእግዚአብሔር ጋር ያጣላል፣ ሁለተኛ ከራስ ጋር ያጣላል፣ ሶስተኛ ከሌሎች ሰዎች ጋር ያጣላል። ያለኝ ይበቃኛል ስንል ግን ከሶስቱም ሰዎች ጋር ከሶስቱም አካሎች ጋር እንስማማለን። ከእግዚአብሔርም ጋር ከራሳችንም ጋር ከሌሎችም ጋር እንስማማለን። የእግዚአብሔር ቃል በሁለተኛ ጢሞቴዎስ 6:6 ላይ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። ወገኔ፣ እግዚአብሔርን እየመሰልክ ስትሄድ የሚያኖርህ እግዚአብሔር ነው። ከዚህ ችግር ውጣ፣ ሰዎችን ከማሳሳት ውጣ። የኛ በረከት በወንጌል ውስጥ እንጂ በወንጀል ውስጥ አይደለም። እነሆ ከአመፅ ራቁ፣ ከክፋት ራቁ። በመጨረሻው ዘመን ሰዎች ገንዘብ ወዳጅ ይሆናሉ ይላል የእግዚአብሔር ቃል። በመጨረሻው ዘመን ሰዎች ምን ይሆናሉ? ገንዘብ ወዳጅ ይሆናሉ። የእግዚአብሔርን ቃል በዚህ በሁለተኛ ጢሞቴዎስ ላይ አነብላችኋለሁ። በመጨረሻው ዘመን ሰዎች እንዴት ገንዘብ ወዳጅ እንደሚሆኑ እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ።
ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ቃል ተድላን የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ ያላቸው ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች፣ ልብ በሉ፣ ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና፣ ስለዚህ ራቅ ብሎ ሐዋርያ ጳውሎስ ለጢሞቴዎስ ይመክራል። ስለዚህ ራቁ፣ ከነዚህ አይነት ሰዎች ራቁ። ሴቶችም ወደ እግዚአብሔር ቅረቡ። እግዚአብሔር ላንቺ በቤቱ ባል ያዘጋጃል። እግዚአብሔር ላንቺ እግዚአብሔርን የሚፈራ ያዘጋጃል። ስለዚህ ወደ እግዚአብሔር ቅረቢ። እናንተም ደግሞ ከሰይጣን ሐሳብ ራቁ። በ social media ተለቆ አይቻለሁኝ። ሐሰተኛው ዶክተር በጥቁር አንበሳ ውስጥ እንዴት እንደሚያጭበረብር በዩቲዩብ ገብታችሁ ተመልከቱ። ሐሰተኛ ነው፣ ዶክተር አይደለም። ለአንድ ዓመት ያህል ነው ያጭበረበረው። ምን አድርጎ? ነጭ ጋዋን ለብሶ ይገባል። ባጅ ለራሱ አሰርቶ ዶክተር እከሌ ብሎ ነጭ ጋዋን ለብሶ ይገባል። ዘበኞቹም እነሆ አላተኮሩበትም። ለአንድ ዓመት ያህል አጭበረበረ። ምን እያደረገ? ስልኮችን ይሰርቃል፣ የሰራተኞችን ላፕቶፖችን ይሰርቃል፣ ቦርሳዎችን ይሰርቃል። እነሆ ተማሪዎች፣ ትክክለኛ ተማሪዎች እዚያ የሚማሩትን ላፕቶፕ ተይዞ ወደ ውስጥ አይገባም እያለ ወረቀት ማስታወሻ እየሰጠ ላፕቶፓቸውን ይቀበል ነበረ። ሶስት በላይ ላፕቶፕ ወስዷል። ለአንድ ዓመት ያህል እንደዚህ ሲያደርግ መጨረሻ ላይ መንግስት ደረሰበት። መንግስት ያስቀመጠ እግዚአብሔር የተባረከ ይሁን። ለአመፀኞች ነውና ያስቀመጠው መንግስት እና እግዚአብሔር መንግስትን ያስቀመጠው ለአመፀኞች ነው። ስለዚህ መንግስት ደረሰበት፣ ፖሊስ ደረሰበት። ከዚያም በኋላ በኤግዚቢት ተያዘ። ቤቱ ሲመረመር ብዙ ላፕቶፖች፣ ብዙ device፣ ብዙ ዕቃ ተገኘ። ለ17 ዓመት ተፈርዶበት አሁን በእስር ቤት ነው የሚገኘው። የመጽሐፍ ቅዱስ እንደዚህ ይላል በኤፌሶን 4:28 ላይ፣ የሰረቀ ከእንግዲህ አይስረቅ፣ በገዛ እጁ መልካም እየሰራ ይድከም ይላል። ይሄ ዶክተር ነኝ ብሎ የ fake doctor፣ የውሸት ዶክተር ባጅ ያሰራውና ደግሞ ጋዋን ለብሶ የሚገባው ሰውዬ ይህንን የመሰለ አእምሮውን እኮ ቢማርበት እነሆ በ4 ዓመት ወይ በ6 ዓመት ዶክተር ይሆን ነበር፣ ወይ በ7 ዓመት ውስጥ። 17 ዓመት ውስጥ እስር ቤት ውስጥ ከሚለፋ ማለት ነው። እስቲ አእምሯችሁን ለመልካም ተጠቀሙበት። ሰውን ለማታለል አይደለም። እነሆ ለወገን መልካም በሚያስብ ተጠቀሙበት ወገኖቼ። ለወገን ለሀገር በሚጠቅም ሁኔታ ተጠቀሙበት። እነዚህ አደገኞች ናቸው። ወጣት ጡረተኛ አደገኛ ናቸው። Case one ነው ይሄ። Case two ደግሞ ባል ነይ ባይ አባይ፣ በእነሱም ላይ ትምህርት ሰጣለሁ። ባል ነይ ባይ አባይ ምን ማለት ነው? ኑሮን ለማሸነፍ ከሚስቱ ጋር ይስማማና ወደ ውጭ አገር ሄደሽ አንቺ ስሪ፣ ወደ አረብ ሀገር ሄደሽ አንቺ ስሪ፣ ከዛስ ገንዘብ አጠራቅመሽ ነይ ቶሎ፣ ከዛ ኑሯችን ይሻሻላል ብለው ሁለቱም ተስማምተው ባልና ሚስት ወደ አረብ ሀገር ትሄዳለች። የሰማሁትን ነው የምነግራችሁ። ከዛም በኋላ ለራሱ እንደዚህ ይላል፣ አረብ ሀገር የሄዱ ሴቶች ወይም አረብ ሀገር ያሉ ሴቶች ለሚስትነት አይሆንም ብሎ ለራሱ ይነግረዋል። ምክንያቱም ታማኞች አይደሉም ብሎ ለራሱ ይነግረዋል። ከዛስ ወደ ራሱ ወደ ሌላ ሐሳብ ይሄዳል። ማን ያለ አረብ ሀገር የሚሰሩ ሴቶች ሚስት አይሆኑም? እንደውም ጥሩ ሚስቶች ናቸው፣ ትጉ ሰራተኞች ናቸው፣ ታታሪዎች ናቸው፣ ጎበዞች ናቸው፣ በቅንነት የሚወጡ የሚገቡ ናቸው። እግዚአብሔርን የሚፈሩ ናቸው። ጠንካራ ሰራተኞች ናቸው። ስንት ነገር ሙቅ ውሃ እየተደፋባቸው ከፎቅ እየተወረወሩ የአረብን እርግጫና ግልምጫ ችለው ጠንክረው የሚሰሩ እንዴት ነው ለሚስትነት የማይሆኑት? ማነው የነገረ ይሄንን? ራሱን ያሳምናል። ከሰይጣን ሰምቶ ምን ይላል? ለሚስትነት አይሆኑም። ስለዚህ ብሎ እሷ ገንዘብ ትልካለች፣ በእሷ ገንዘብ እሱ ከሌላ ሴት ጋራ ሌላ affairs፣ ሌላ ጉዳይ ይጀምራል። ይሄ ኃጢአት ነው። ባል ነይ ባይ አባይ።
ሚስትህን ጠብቅ። እግዚአብሔር ከሚስት ሌላ ወደ ሌላ ሴት፣ ከባል ሌላ ወደ ሌላ ወንድ እንድንሄድ አይፈቅድም። ቃሉም አይፈቅድም በፍጹም። ወገኖቼ፣ ሰውን የሚገድለው የሚወደው ነገር ነው። ከጌታ በላይ ምን ትወዳለህ? ገንዘብ ትወዳለህ? ገንዘብን መውደድ የክፋት ሁሉ ስር ነው ይላል መጽሐፍ ቅዱስ። ዛሬ ለእነዚህ መናገር እፈልጋለሁ። እነሆ ለሕዝቡ ለትውልዱ መልካም ነገርን አስብ። ለቤትህ መልካም ነገርን አስብ። ለልጆችህ መልካም ነገርን አስብ። ለሕዝቡ ጥሩ የሚያስብ በፈጣሪ ዘንድ የተወደደ ነው እንደሚባል በፍጹም እንደዚህ ልታደርግ አይገባም። ባል ነኝ ባይ አባይ ባል ነኝ ይላል፣ ገንዘብ ላኪ ይላል። እሷ እየሰራች ባሌ ነው ብላ ወደ እሱ ገንዘብ ትልካለች። እሱም እያጠራቀምኩ ነው፣ ይህን እያረኩ ነው ይላል። ግን እሱ እዛ ከሌላ ሴት ጋር ሌላ ዝሙት ውስጥ ገብቷል። በእሷ ገንዘብ እሱ ሌላ ነገር ውስጥ ይሰራል። ይሄ ኃጢአት ነው። ይቺ ሴት ካለቀሰች እምባዋ እነሆ ጦር ሆኖ ይወጋሃል። እምባዋ መርዝ ሆኖ ይገልሃል። ምክንያቱም ሴቶች ሲያለቅሱ እንባቸው በእግዚአብሔር ዘንድ በጣም ተሰሚ ነው። መጽሐፍ ቅዱስ ምን ይላል? ጸሎታችሁ እንዳይከለከል አድርጋችሁ አክብሯቸው ይላል አንደኛ ጴጥሮስ 3 ላይ። የባል ጸሎት የሚከለከለው ለምንድን ነው? ሚስቱ ስታለቅስበት ነው። እንባዋ ጸሎቱን ይሸፍናል፣ ወደ እግዚአብሔር አይደርስም። ስለዚህ ሚስትህን አታስለቅስ። በዚህ ሚዲያ የምትሰሙ ሁሉ ሚስቶቻችሁ እንዳያለቅሱባችሁ። ሚስት የምታለቅስብህ ከሆነ በቃ ችግር ውስጥ ነው ያለው፣ ከእግዚአብሔር ጋር ተጣልተሃል። ባልሽ የሚያለቅስብሽ የሚያዝንብሽ ከሆነ ችግር ውስጥ ነው ያለሽው። እግዚአብሔር አገልግሎትሽን አይቀበልም፣ አገልግሎትን አይቀበልም። አገልግሎት ከቤት ነውና የሚጀምረው። እነሆ ደግሞ ትውውቃችሁን በጣም ፈጣን አታድርጉት። በቅርብ ጊዜ ተዋውቃችሁ ቶሎ ወደ ትዳር አትግቡ። በ6 ወር ትውውቅ ተዋውቀው እነሆ እዛ አገር ቤት ሄዳ ይጋባሉ። ያን ጊዜ ችግር ይፈጠራል። በ6 ወር ትውውቅ እዚህ አሜሪካን ሀገር በ6 ወር ትውውቅ እነሆ ሄዶ ኢትዮጵያ አገባ። በመዘጋጃ ቤት አገባ። ከዛም በኋላ አሜሪካን ሀገር መጣ። እነሆ የተወሰነ ጊዜ እሱ ጋር ከተቀመጠች በኋላ ከዛም በኋላ ጥላው ወጣች። እኔ አማኝ አይደለሁም አለችው። እኔ የራሴ እምነት ያለኝ ሰው ነኝ አለችው። ስማ፣ አማኝና አሞኝን መለየት አለብህ። አማኝና አሞኝን መለየት አለብሽ። አማኝ አለ፣ እግዚአብሔርን የሚያምን አማኝ፣ ደግሞ አሞኝ ደግሞ አለ እና መለየት አለባችሁ። ስለዚህ በዚህ ጉዳይ ላይ ለባሎችም ለሚስቶችም ይሄን ነው የምናገረው። ሶስተኞቹ case ኦች ባልፈላጊ ወጊ ነው። የሚያታልለው ወንድ ብቻ አይደለም፣ ሴቶችም ያታልላሉ። አሁን እንደነገርኳችሁ እነሆ ሴቶች በኩል ደግሞ እንድትጠነቀቁ እመክራለሁ። ምክንያቱም እኔ እንደ ጉበኛ ሆኜ ነው የማገለግለው በዚህ በ marriage ዙሪያ ላይ። ጉበኛ ማለት በእስራኤል እነሆ ጦር ከሩቅ ሲመጣ፣ ችግር ከሩቅ ሲመጣ አይቶ ለሕዝቡ የሚናገር ዘበኛ ነው። ጉበኛ፣ አስጠንቃቂ፣ ችግር እየመጣ ነው፣ ጦርነት እየመጣ ነው፣ ተጠንቀቁ ብሎ ለሕዝቡ የሚናገር። እነሆ እኔም ያንን ስራ ነው አሁን እየሰራ ያለሁት። ተጠንቀቁ፣ ዘመኑ ክፉ ነው። በሴቶችም በኩል ተጠንቀቁ። ከሚዲያ አድራሻ ወስደው በ video call የሚደውሉ፣ ወንድ ያላሰበውን ሐሳብ ውስጥ የሚያስገቡ፣ ወንድን ፈተና ውስጥ የሚከቱ ፈታኝ ሴቶችም አሉ። ስለዚህ ተጠንቀቁ። እናንተ ትክክለኛችሁን ማንነት ግለጡ። ትክክለኛ ስማቸውን አይናገሩም፣ ማንነታቸውን አያሳውቁም። የሚዲያ የፌስቡክ ስማቸው ሌላ ነው፣ ምናልባት ፎቶውም ሌላ ነው። ለሰርጋቸው የሚደርስ ልጅ አገር ቤት አላቸው። ለሰርጋቸው ሻማ የሚይዝ፣ ባለፈው እንዳልኩ ሻማ የሚይዝ ልጅ አድርሰዋል፣ ግን ይደብቃሉ። እዚህ አሜሪካን ሀገር አንድ ፈረንጅ አገባች አንድ ሴት እና ፈረንጁ የሚገርም ነው። ኢትዮጵያ ለጉብኝት ሄዶ ነው እዛ ያገባት። አገር ሊጎበኝ፣ አክሱምን ላሊበላን ሊጎበኝ ሄዶ በዚያው አገባት። እንግዲህ በጉብኝት ጊዜ ምን ያህል ተዋውቀው ነው? እና ከዚያም በኋላ አገባት እና በኋላ ወደዚህ መጣ። እሱ process አድርጎ አመጣት ወደዚህ ወደ አሜሪካን ሀገር። ነገር ግን በመጨረሻ ላይ ልጅ እንዳላት ደረሰበት።
ልጅ እንዳላት በትክክል ተደረሰ። ለምን? ፈረንጁን እዚህ ሀገር ልታገባ የነበረች ሌላ አበሻ ሴት እነሆ በምቀኝነት ተነሳስታ ለፈረንጁ ነገረች። ሚስጥሯን ሁሉ አወጣች። ከዚያም በኋላ ተደረሰበት። ፈንጂ ቀብረሽ ፈረንጅ አታግቢ። ማርከሻ ይዘሽ አበሻ አታግቢ። መጀመሪያ ያንን ነገር አስተካክል። ያንንም ትዳር ያፈረሰችውን ሴት በጣም ነው ያዘንኩባት። እሷ ይህን ነገር ተናግራ እነሆ ያች ሴት ትዳሯ ፈረሰ፣ ፈረንጁም ፈታት። አበሻ ማለት ኩሩ ህዝብ ነው፣ ተባባሪ ህዝብ ነው። እነሆ አንዱ ለአንዱ የሚያስብ ህዝብ ነው፣ ለተራበው የሚያጎርስ ነው እንጂ አበሻ ማለት አስቸጋሪ፣ በጣም ሻካራ ማለት አይደለም። አበሻ ማለት ተባባሪ፣ የፍቅር ሰው፣ ለተራበው አጉራሽ፣ ለተጠማው የሚያረካ የሚያጠጣ፣ እነሆ በመተባበርና በፍቅር የሚኖር ኩሩ ህዝብ ነው የማውቀው እንጂ እኔ አንዱን በተንኮል የሚጥል፣ ሌላውን ደግሞ የሚገድል፣ የሚያጠፋ፣ የሌላውን ትዳር የሚያፈርስ አይደለም። እንደዚህ አይደለም። ስለዚህ ተጠንቀቁ በሴቶችም በኩል። ሌላ በአንድ ዓመት ትውውቅ እዚህ አሜሪካን ሀገር ሆኖ ኢትዮጵያ ሄዶ አገባ እና ከዛም ስርዓቱን ፈጸሙ። ምን አሉ? የሚገርም ነው። ቤተ ክርስቲያን ውስጥ ነው ያገባው። ነገር ግን እነሆ process ኡ አልቆ ወደዚህ ወደ አሜሪካን ሀገር መጣች። እሱም ተደሰተ። አየር መንገድ አይሮፕላን ማረፊያው ሄዶ አበባ ይዞ፣ ኬክ አዘጋጅቶ፣ ቤቱ ወዳጅ ዘመድ ሰብስቦ አበባ ይዞ ይጠብቃታል። እሷ ግን ሌላ connection flight ይዛ ወደ ሌላ state ሄደች። ለካ የድሮ ጓደኛዋ ጋር ውስጥ እሱም ትገናኝ ነበርና ከሱ ጋራ ወደ ሌላ state ሄደች። አበባ ይዞ አየር መንገድ እየጠበቃት። ምን አይነት ነው? ባል ፈላጊ ወጊ። ይሄ ኃጢአት ነው፣ ኃጢአት ነው። እግዚአብሔር ደስ አይለውም ይሄን። እነሆ እናንተም በዚህ በአሜሪካን ሀገር፣ በውጭ ሀገር የምትኖሩ፣ በካናዳ፣ በአውሮፓ፣ በየትኛው የምትኖሩ ገንዘብ ስላላችሁ ብቻ ሀገር ቤት ሄዳችሁ ልጆቻችሁን አግብታችሁ አትምጡ። በእድሜያችሁ ተመሳሳይ የሆኑትን የሚቀራረቡትን አግቡ። አንድ ጓደኞቹ ሲመክሩት ሚስት ልጅ ናት አሉት። ከኢትዮጵያ አምጥቶ እዚህ አሜሪካ ነው። ልጅ ናት፣ አንተ እድሜ ስለሄደ ቶሎ ብለህ አስረግዛት አሉት። ቶሎ አስረግዛት አለው። እዛ ሌላ ጥላ ትወጣለች፣ አስረግዛት አሉት። እና ካረገዘች በኋላ መውለዷ ይቀራል ነው? ሰውየው በወለደች ቁጥር እያስረገዘ ሊኖር ነው፣ መዋለ ሕፃናት ከፍቶ በቤቱ። ምን አይነት አስተሳሰብ ነው ይሄ? አሁን አንዳንድ ወንዶች ኢትዮጵያ ሄደው አግብተው እነሆ ልጅ ካልወለደች በቀር እዚህ የማያመጡ አሉ፣ ወደ አሜሪካ የማያመጡ አሉ። አንድ ወይ ሁለት ካልወለደች process የማይጀምሩ አሉ። ይሄ ትክክል አይደለም። ይሄ የሰው ሐሳብ ነው። እውነተኛ ትዳር የሚመሰረተው በፍቅር ነው እንጂ በጥቅማ ጥቅም አይደለም። ልብ በል፣ መጀመሪያውኑ መመስረት የለብን። ስለዚህም አንዳንዶች process ኡን ያራዝማሉ። ከልብ የራቀ ከዓይን የራቀ ከልብ የራቀ ነው። አንተም ፈተና ውስጥ እሷም ፈተና ውስጥ እንዳትወድቁ እንዳገባችሁ process ኡን ቶሎ ብላችሁ አምጡ፣ ወይ እናንተ ወደዛ ሂዱ። ይሄ የእግዚአብሔር ቃል አይፈቅደውም። መጽሐፍ ቅዱስ ይሄንን አይፈቅድም ወገኖቼ። ይሄን ነው ለእናንተ ዛሬ ማስተላለፍ የምፈልገው። ዛሬ ለሶስት ክፍሎች ወይም ደግሞ ለአራት ክፍሎች ምክር እመክራለሁ። የሚሞከር ምክር አለኝ። የሚሞከር ምክር ሞክሩት። ይሄንን መጀመሪያ የምመክረው ለተላዮቹ ለተታላዮቹ ሴቶች እመክራለሁ። ሁለተኛ ለአታላዮቹ እመክራለሁ። ሶስተኛ ደግሞ ለቤተ ክርስቲያን እመክራለሁ። አራተኛ ለመንግስት ደግሞ እመክራለሁ። የሚሞከር ምክር አለኝ። ሞክሩት ይሄንን ማለት ነው። የመጀመሪያዎቹ ለተታላዮቹ ስሙ፣ 13 ነጥብ ምክር አለ ለእናንተም። መጀመሪያ አትቸኩሉ፣ ለእርምጃ ለውሳኔ አትቸኩሉ። ቅድም እንዳልኩት አማኝና አሞኙን ለዩ። ሁለተኛ አጥኑ። ቃላችሁን ከመስጠታችሁ በፊት፣ promise ከመግባታችሁ በፊት ስለ ሰውየው አጥኑ፣ ስለ ሴትየው አጥኑ። ሶስተኛ ቤተ ክርስቲያን መጋቢዎችን አግኙ። እዚያ አገር ቤት ያሉ የዚህ ቤተ ክርስቲያን አባል ነኝ ካለ የቤተ ክርስቲያን መጋቢዎችን አግኙ፣ ተነጋገሩ ከነሱ ጋራ። በጌታ መሆኑን ማወቅ አለባችሁ። በጌታ ነው ወይስ በራሱ ነው የሚለውን ማወቅ አለባችሁ።
አራተኛ፣ ቤተሰቦቻችሁ ጋራ የሚያጠኑበትን መንገድ አዘጋጁ። ስሙ፣ ቤተሰቦች የማያውቁት ትዳር አትመስርቱ። በዚህ ሚዲያ የምትሰሙኝ ወጣቶች አባት እናቶቻችሁ ይባርኳችሁ። አባት እናት ከሌለም ወንድም እህት ቤተሰቦቻችሁ ይግቡበት እዚህ ነገር ውስጥ። ገንዘባችሁን ዝም ብላችሁ የለፋችሁበትን ለወሮ በላ፣ ለጮሌና ለጩልሌ አትላኩ። ስድስተኛ፣ ቤተሰቦቻችሁ የቤቱን ስራ ኃላፊነት ይውሰዱ። ቤት ትሰራላችሁ አገር ቤት፣ አዎ፣ ቤተሰቦቻችሁ አብረው ይስሩ፣ ኃላፊነቱን ይውሰዱ። ሰባተኛ፣ ድብቅ ውሸተኞች አትሁኑ። በግልጽ ወደ ትዳር ግቡ። ከአባት ከእናታችሁ አትደብቁ፣ ከሰዎች አትደብቁ በፍጹም። ስምንተኛ፣ በቅድስና ኑሩ። በ video call ዝሙት አትፈጽሙ። ወደ ሌላ ነገር ውስጥ አትግቡ። እስካላገባሽው ድረስ ያንቺ አይደለም፣ እስካላገባሃት ድረስ ያንተ አይደለችም። ወደ ሌላ የዝሙት ስራ በሚዲያ እየተጠቀማችሁ አትግቡ። ዘጠነኛ፣ ሴራ ከምትሰሩ ስራ ስሩ። በአገር ቤት ያላችሁ እነሆ ከውጭ ሀገር ካሉ ሴቶች፣ በተለይ አረብ ሀገር ካሉ ሴቶች እህቶቻችሁ የደከሙበትን ገንዘብ ከምትበሉ ስራ ስሩ። አስረኛ፣ ባላችሁበት አገር ቤተክርስቲያንና ከኢትዮጵያ ቤተክርስቲያን ጋር ግንኙነት ይኑራችሁ። ለሴቶቹ ባላችሁበት በአረብ ሀገር ቤተክርስቲያን ካለ ወይም ወገኖች ካሉ ከነሱ ጋር ግንኙነት ይኑራችሁ ከአገልጋዮቹ ጋር። እዛ ደግሞ ኢትዮጵያ ካሉት አገልጋዮች ጋር ግንኙነት ይኑራቸው። አገልጋይ ከአገልጋይ ጋር፣ ቤተክርስቲያን ከቤተክርስቲያን ጋር ይገናኙ። 11ኛ፣ ስትልኩ መረጃና ማስረጃ ይኑራችሁ። የወረቀትና የኦዲዮ ማስረጃ record አድርጉ። እነሆ ይህን ያህል ገንዘብ ላኪልኝ ሲል፣ ይህን ያህል ገንዘብ ልኬልሃለሁ ሲል record በስልክም ቢሆን በ audio record አድርጉ። ምክንያቱም በኋላ በፍርድ ቤት መከሰስ አለበት፣ መረጃና ማስረጃው መቅረብ አለበትና። Account ስትከፍቱ በሱ ብቻ አታድርጉ። እነሆ በሌሎችም ሰዎች ወይ ቤተሰቦቻችሁ በ and or እንዲሆን አድርጉ። 13ኛ፣ የበደላችሁን ሰዎች ይቅር በሏቸው። ምክንያቱም በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የያዛችሁት በሰማይ የተያዘ ይሆናል እንደሚል ፍቷቸው። እንደዚህ የበደሏችሁ ሰዎች አሉ፣ ይቅር በሏቸው፣ ይቅር በሏቸው። በእግዚአብሔር ላይ አታጉረምርሙ። በቃ ከዚህ በኋላ ላለው ተጠንቀቁ። ይሄንን ለተታላዮች እመክራለሁ። ለአታላዮች ደግሞ አምስት ምክር እመክራለሁ። አንደኛ፣ በገንዘብ ደስታ አይገኝም። ደስታ መሳይ ነው እንጂ የሚገኘው እውነተኛ ደስታ አይገኝም። ወንድሜ፣ እውነተኛ ደስታ የሚሰጥ እግዚአብሔር ነው። ያለ እግዚአብሔር ፈቃድ የበላ ተድላን የቀመሰ ማን ነው እንደሚል ቃሉ፣ ወደ እግዚአብሔር ዓይንህን አዙር። ሁለተኛ፣ በማታለል እርካታ አይገኝም። በውሸት እርካታ አይገኝም። ሰላም አይገኝም። ስጋን ያደልባል፣ ነፍስን ያከሳል፣ እርምጃን ያስነክሳል እንጂ ሰላም አይገኝምና ተመለስ። ሶስተኛ፣ ሰውን አታሰናክሉ። ሰውን የሚያሰናክሉ ሰዎች በእግዚአብሔር ዘንድ ተጠያቂ ናቸው። በእግዚአብሔር ዘንድ ተጠያቂ ናቸው። ስትሰሩ እየዋላችሁ፣ ሳትሰሩ እየዋላችሁ እነሆ የሰው ገንዘብ አትብሉ። ስራ ስሩ፣ ስራ ስሩ። መጽሐፍ ቅዱስን ስናጠና ሁለት እናቶች ወደ ሰለሞን ቀረቡ። አንዷ ልጇን ተኝታ ገደለችው። አንዷ ያልሞተባትን ልጅ የኔ ነው አለች። ሄዳ ይሄ ያልሞተ የኔ ነው፣ የሞተ የሷ ነው አለች። ልጇን ተኝታ ገላው። እነሆ ስራ ሳትሰሩ ቤት ተኝታችሁ የዋላችሁ እህቶቻችሁን አትግደሉ፣ ሰዎችን አትግደሉ። እግዚአብሔር ፈራጅ ነው፣ ይፈርዳል። ንጹህ ሕሊና ምቹ ትራስ ነው እንደሚባለው ንስሐ ግቡ። ገንዘቧን ደግሞ መልሱ። የሰረቃችሁትን ገንዘብ፣ ያጭበረበራችሁትን ገንዘብ፣ ያታለላችሁትን ገንዘብ መልሱና ንስሐ ግቡ። እግዚአብሔርን ፍሩ። መጽሐፍ ቅዱስ እንደሚል ወደፊት አመፀኛው ያምፅ፣ ጻድቁም ጽድቅ ያድርግ። እነሆ ለሁሉም የምከፍልበት ዋጋዬ በእኔ እጅ አለ ይላል። እግዚአብሔር ፈራጅ አምላክ ነውና፣ ስለዚህ ንስሐ ግቡ፣ የወሰዳችሁትን መልሱ። አምስተኛ፣ እውነተኛ አማኝ ስራውን አልቆ ሴራውን ንቆ ይኖራልና ስራ ስሩ፣ ወደ ስራ ተመለሱ። ይሄን ክፉ ነገር ተው። ለቤተ ክርስቲያን የምመክረው ደግሞ ይሄን ነው። ለቤተ ክርስቲያን ምክር አለኝ። እኔ የማውቃት የኢትዮጵያ ቤተ ክርስቲያን ግሩም ቤተ ክርስቲያን ነች።
የኢትዮጵያ ቤተክርስቲያን መሪዎች እኔ የማውቃቸው ጠንቃቃና ጠባቃ ናቸው። አስተዋይና አስተማሪ ናቸው። በቀኑ ሳይሆን በቃሉ የተመሰረቱ ናቸው። እኔ የማውቃት የኢትዮጵያ ቤተክርስቲያን አገልጋዮች ለስማቸው ሳይሆን ለስራቸው የሚተጉ ናቸው። ለቦታ ሳይሆን ለጌታ የሚሞቱ ናቸው። ብዙ ገንዘብ ሳይሆን ብዙ ግንዛቤ ያላቸው ናቸው። በመዞር ሳይሆን በመኖር የታወቁ ናቸው። በወንጌል እንጂ በወንጀል የማይገኙ ናቸው። ታዲያ እነዚህ ተኩላዎችና ተንኮለኞች ከየት መጡ? ለቤተ ክርስቲያን ያለኝ ምክር ይሄ ነው። የአገልጋዮቻችሁን ኑሮና ውሎ ተከታተሉ። Financial freedom እንዲኖራቸው አድርጉ። ደመወዝ ጨምሩላቸው፣ ትራንስፖርት ጨምሩላቸው፣ የፍቅር ስጦታ ስጧቸው። በገንዘብ freedom እንዲያደርጉ አድርጓቸው። ብዙ ሌላ ነገር ከመስራት ሰውን መስራት ይበልጣልና። ያለ ስርዓት የሚሄዱትን ምከሩ፣ አስተምሩ፣ ገስጹ፣ ዲስፕሊንም አድርጉ። እውነተኛ ምስክርነት የሌለው ጋብቻ በቤተክርስቲያናችሁ አትፈጽሙ። ከውጭ ሀገር ካለች ቤተክርስቲያንና ከእናንተ ምስክርነት ሳትቀበሉ እነሆ በስልክ ንግግር ብቻ ወይ በሆነ ዘመድ ብቻ ስለተናገረ አትፈጽሙ። ለምዕመናኖች መናገር ፈልገው በቤተክርስቲያናችሁ በቤታችሁ ከቤተክርስቲያን እውቅና ውጪ የጋብቻ ፕሮግራም አታዘጋጁ። አንዳንዶች በቤታቸው የቀለበት ፕሮግራም ያዘጋጃሉ። ከዛ መዘጋጃ ቤት ሄደው ደግሞ ልጆች ይፈራረማሉ። ቤተክርስቲያን የሁለቱም ቤተክርስቲያን አያውቁም፣ ጓደኞቻቸው ናቸው ያደረጉት። ስሙ ምዕመናን፣ የጋብቻ ፕሮግራም ለመፈጸም ስልጣን የለውም። ስልጣን ያላት ቤተክርስቲያን ነች። ወደ ቤተክርስቲያን አቅርቧቸው፣ ጸልዩላቸው። ያን ጊዜ ትዳራቸው ያማረ ይሆናል። ለመንግስት ያለኝ ምክር የስራ በር አሁን ካለው በላይ ለዜጎች ይከፈት። ቀኑን ሙሉ ወይም 24 ሰዓት ሙሉ movie የሚያሳዩ ሚዲያዎች ይፈተሹ። ለወጣቱ የሥራ ፈጠራ የሚያሳይ ሚዲያ ይኑር፣ ይፈተሹ። ብዙ መዝናናት ወደ መዘናጋት ያመጣል። አገሪቱ ልታድግ የምትችለው የሥራ ፈጠራ ሲኖር ሰዎች ሲሰሩ ነው። ቁጭ ብለው እነሆ ተንኮል እየተነኮሉ የሰው ገንዘብ ከመስረቅ እነሆ ይመለሳሉ። ምክንያቱም የሚሰራ አእምሮ ሌላ ክፉ ነገር አያስብም። እነሆ ስራ የፈታ አእምሮ የሰይጣን ቢሮ ነው እንደሚባለው፣ ስራ ከፈታ ሰይጣን ቢሮ አድርጎ ይጠቀምበታል። ስለዚህ ይሄን ተጠንቀቁ። እነሆ ሶስተኛ ለመንግስት ያለ ምክር ህገወጥ ደላሎችን ተቆጣጠሩ። ባለፈው ኤፕሪል በ2016 በዚሁ ዓመት ማለት ነው 500 ስደተኞች ሜዲታራኒያን ባህር ውስጥ ሰጥመው እንደሞቱ ሰምቻለሁ። አብዛኞቹ ከኢትዮጵያ የመጡ ናቸው፣ ከኤርትራ የመጡ ናቸው። ያሳዝናል። በተለይም እምባዬን ያመጣው አንድ ሰው ኢትዮጵያዊ ሲናገር እንደዚህ አለ። ሚስቴና ልጄ አይኔ እያየ ወደ ባህር ሰጠሙ። ልጄ አባዬ አባዬ እያለ ሚስቴ ስሜን እየጠራች ወደ ባህር ሰጠሙ። እኔ ዋና ስለምችል ወጣሁ አለ። እነሆ ለምትሰደዱ ሰዎች እግዚአብሔር በሀገራችሁ ይባርካችኋል፣ በዚያው ስሩ። እግዚአብሔር ሕዝቡን ለመባረክ እነሆ በውጭ ሀገር ሰማዩ ቅርብ፣ በኢትዮጵያ ሩቅ አይደለም፣ በኢትዮጵያም ቅርብ ነው። ልባችን ይቅረብ ብቻ ወደ እግዚአብሔር። ስለዚህ አትሰደዱ፣ በሀገራችሁ ላይ ስሩ። ማሳረጊያ ለሁላችሁም የሚሰጠው ይሄንን ነው። የመጨረሻ ለአታላይ ያለ ስራና ያለ ስርዓት የምትሄዱ ሴረኞች ተመለሱ። እግዚአብሔር የእጃችሁን ስራ እባርካለሁ ነው እንጂ ያለው ማታለላችሁን እባርካለሁ አላለም። ለተታላዮች ገንዘባችሁን ለጩሌዎችና ለጮሌዎች አትስጡ። ከሰጣችሁም መረጃና ማስረጃ ይኖራችሁ። ቅድም እንዳልኩ ለመንግስት አሁን ካለው በላይ ለህዝባችሁ የስራ በርና የስልጣን ወንበር ስጡ። ለቤተ ክርስቲያን የበግ ለምድ ለብሰው በበጎች መሃል ያሉ ተኩላዎችና ተንኮለኞችን ለዩ። እንደዚህ ከሆነ የእግዚአብሔር ስም ይከብራል፣ የቤተ ክርስቲያን ፊት ያበራል፣ የምድሪቱ ጉስቁልና ይሰበራል። እግዚአብሔር ምድሪቱን ይባርክ። እግዚአብሔር ሁላችሁንም ይባርክ። ወጣት፣ ጡረተኛ፣ አደገኛ ተመለሱ። እግዚአብሔር እናንተን ይፈልጋችኋል። እነሆ በጎልማሳ ወራት በወጣትነት ዘመንህ እግዚአብሔርን አስብ እንደሚል እግዚአብሔርን አስቡ፣ ወደ እግዚአብሔር ተመለሱ። እግዚአብሔር በውስጣችሁ ትልልቅ ስጦታ አስቀምጧል። ያንን ተጠቀሙበት። እንኳን ለራሳችሁ ለሌሎች ትተርፋላችሁ። ስለዚህም የሰረቀ ከእንግዲህ ወዲህ አይስረቅ።
በገዛ እጆቹ መልካምን እየሰራ ለጎደለው እንዲከፍል ይድከም ይላል የእግዚአብሔር ቃል። ስለዚህ ተነሱ፣ ያን ጊዜ እግዚአብሔር እናንተን ይባርካል። እግዚአብሔር ሁላችሁንም ይባርክ። እዚሁ ላይ ጨርሻለሁ። የማማከር ትምህርትና ስልጠና መውሰድ የምትፈልጉ August ላይ ይጀምራል እና በስልኬ ተመዝገቡ። የምፈልገው ጥቂት ተማሪዎች ነው። እስካሁን የተወሰኑ ተማሪዎች ተመዝግበዋል። ስለዚህ ስልኬ 720-589-4258 ነው። ማንኛውም የጋብቻ ጥያቄ ቢኖራችሁ በዚሁ ስልክ ደውሉልኝ። ሁላችሁንም እግዚአብሔር ባርካችሁ። እወዳችኋለሁ። ሻሎም። Bye bye።